ገባችሁ? ስለዚህ እኔንም አብራችሁ አታግቡ ምናምን ምናምን የምትሉ አታግቡ፣ በቃ ይቅርባችሁ። ለቤተሰብ አንድ ነገር ሳታደርጉ እኔ አግቡ አላልኩም። ለቤተሰብ ሳታደርጉ እኔ አግቡ አላልኳችሁ። ብትፈልጉ አግቡ፣ ብትፈልጉ ተው፣ ያ ፍላጎታችሁ ነው። ዘልሌ ጥሬ ግሬ በስንት እግሬማ ሆዴን ግጥም አድርጌ አስሬ ነው እኔ የገዛሁት። ወላሂ ለአዚም እንዴ ተጨምሮልኝ ወይም እንትን ብዬ አይደለም። እንዴ ድብን ያለ ቤት ነው ያላት። ድብን ያለ ሁሉ የፈለገችውን ነገር ማድረግ ትችላለች። እና ጀግና ናት፣ አንበሳ ናት። ይሄ የሚካር ነገር አይደለም። በአረብ ሀገርም ብዙ ነገር ተንከራታ ልጆቿ እንትን ብላ የራስ ችግር ቢሆንም ይዛ መታለች ልጆችም ማለት ነው። እና በጣም ጠንካራ ናት። የሰራችውም ስራ እንኳን ሌላ አይደለም ወላሂ ለአዚም ኢጃዛ ራሱ መውረድ አፈልግም ነበር። እዛ በነበረች ጊዜ በጣም ጠንካራ ነበር።
ምን ዋጋ አለው? አንተ በላኸዋ።
በጣም አንበሳ ነበረች።
ምን ይመስላል ይሄ?
ዝም ብሎ አረብ ሀገር ምናምን ጭፈራ፣ ዳንስ፣ ሺሻ ምናምን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የሀገሬ ልጆች የቻናሌ ቤተሰቦች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምና ፍቅር ብዝት ይበልላችሁ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። ሰሞኑን ሚዲያ ላይ በቃ የሆነ ሁለት ወሬ ያለ የሚናፈስ፣ ኧረ ቢስሚላ። ሰው ግን በጣም የታዘብኩት ከዩቱበሮች ነገር ሳይጠራ ማብጨልጨል፣ ነገሩ በቃ ዝም ብለን ማንጠልጠል፣ comment ስር እየሄድን መለቅለቅ፣ የሰው አይብ መለቃቀም፣ እረ ያስጠላል። ያልተጣራ ወሬ ይዘን መሯሯጥ፣ እውነት ይሁን ውሸት ሳናቅ። እኔ ግን የገረመኝ አንድ ነገር እውነት ግን እንደዛ የምታደርጉ ሰዎች እውነት ለዛ ሰው ተቆርቁራችሁ አስባችሁለት ነው ወይስ እንደው አዲስ ነገር አየን ብሎ ሰው መጥቶ ያይልናል በሚል ለገዛ ጥቅማችሁ ነው ወይስ እንደው እውነት ነው ብላችሁ አዝናችሁለት ከሆነ ማንኛውንም ሰው ጥፋት ካለበት፣ ነውር ካለበት፣ አይብ ካያችሁበት የራሱ የሆነ እዙር ሊኖረው ስለሚችል፣ ምክንያት ሊኖረው ስለሚችል በራሱ comment ላይ ሄዳችሁ ይሄ ነገር ስህተት ነው ብለን ብንመክር አሪፍ ነው። ግን ይሄን ያክል ቲክቶክ ላይ ሲሄድ እማማ ጩቤ ወይ ጉድ ጉዱን ጉድ ያስረሳዋል ይባላል የሀገራችን ሰው። ጉዱን ጉድ ያስረሳዋል። ለነገሩ ለካ እውነት ነው። የማድንጎ ነበር አንድ ሰሞን ጉድ ሆኖ ገዳዩ እከሌ ነው አሉ፣ እከሌ ሳቀ፣ እከሌ አለቀሰ፣ እከሌ አሽሟጠጠ እያላችሁ የሌለ ስም ሰውየው ላይ ስትለጥፉበት ስትለጥፉበት እጅግ ነው እኔ በጣም በዛ ነገር ያፈርኩትኝ። ትናንትና ሰይፉ ሾው ላይ ቀርቦ እንግዲህ ዋና ቤተሰብ ወንድም ሆኖ ቀርቦ አይተነዋል። መቼም የሩቅ ሰው አይቀርብም እንደዛ ከቤተሰብ ጋር አይደለ እንዴ? እነሱም ደግሞ እንኳን በግድያ ሊጠረጥሩት ይቅርና አታረቁብን ባካችሁን፣ ለእኛ ያሉን ወንድሞቻችን ናቸው ብለው አሳረፏችሁ። ዛሬ ላይ ደግሞ እማማ ጩቤና እሙ ሰኪናን ብጭልጥል አደረገችዋቸው። ያው እንግዲህ እሙ ሰኪና እማማ ጩቤን እንመጣባታለን። እሙ ሰኪና ዳውድ እንዳለው ጀግና ነች። ጀግንነቷን እኔም አደንቅላታለሁ። ጀግና ነች። ጀግንነቷ ምን ላይ ነው ካላችሁ በሰው ሀገር ላይ አይደለም አንድ ሴት ልጅ ብቻዋን፣ ባልና ሚስት እንኳን በአንድ ላይ ሆነው አንድ ልጅ ማሳደግ ያቃታቸው ብዙ አሉ። በርካታ አንድ ልጅ ማሳደግ አይደለም አመት እንደዚህ ወር 2 ወር እኮ 3 ወር 4 ወር ማሳደግ አቅቷቸው ከስንት ሰው እዳ ተበድረው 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 በዳ ዝፍቅ ብለው ነው ልጃቸውን ከላኩ በኋላ እየሰሩ የሚከፍሉት ማለት ነው። እሷ ግን በሰው ሀገር ላይ ባሏ እንኳን ሳይኖር ሁለት ልጅ ማሳደግ ማለት ወላሂ ጀግናና ጠንካራ ሴት ነች። በሰው ሀገር ላይ መውለድ እንኳን የመውለጃ ሰዓቱ ያን ጊዜ የመጡ ጊዜ እንኳን በጣም ነው የሚከብደው። ማንም ሰው ወገን አይኖርም። በጣም ከባድ ጊዜ ነው። ያን ሁሉ ከባድ ጊዜ አሳልፋ ልጆቿን እዚህ ደረጃ አድርሳ ወደ ሀገራቸው ይዛ በመግባቷ እጅግ ጎበዝ ነች። አላህ ይጨምርላት፣ ልጆቿን አላህ ያሳድግላት። ግን ስህተት አላት። ስህተቷን ደግሞ ብንመክራት ብንነግራት መልካም ነው። ሀቂቃ እጅግ ያሳፍራል። በጣም ነው የሚያሳፍረው። በዛ ደረጃ ላይ የቤተሰቦቿን ቤት እሷ እንኳን አፍራበት ማለት ነው። ለመግባት እኮ ካሜራውን ይዘው ለመግባት አልችል ብላ በር ላይ ስትቆም እኔ በጣም ነው የደነገጥኩኝ። በጣም ደነገጥኩኝ። ወይኔ አልኩኝ። በቃ ሀገር ልገባ ነበር ትቼዋለሁ፣ ሀሳብ ቀይሬያለሁ። በቃ የቤተሰቦችን ቤትማ ሳልሰራ አልገባም ብዬ በቃ እኔም እንግዲህ ለቤተሰቦቼ ፎቅ ልጀምር ነው። እኔማ እናንተ እንደዛ እንድትወርዱብኝማ ለእናንተማ አፍ መካፈቻና follow ማገኛ አልሆንም። ፎቅ ሰርቼላችሁ ነው የምገባው ብዬ በቃ ተውኩት። በቃ አይ አሁን ጥሩም አልሰራችሁ፣ አላማዬን አጨናጎላችሁ። እና እህቶቼ እንደ እውነት ማለት ነው ማንም ሰው ቤተሰቡ ጥሩ ላይ ቢሆን ጥሩ አይነት ህይወት ቢኖር ደስ ይለዋል። ማንም ሰው አይከፋውም። እንኳን የገዛ እናት አባቱ ይቅርና ማንም ሰው ጎረቤት እንኳን ብንረዳ ደስ እኮ ነው የሚለን። እኛ አረብ ሀገር ሴቶች ለማንም ብንተርፍ ደስ ነው የሚለን። ያው አልተርፍ አልችል ብለን ካልሆነ በስተቀር ግን እሙ ሰኪና ጥፋቱ እንዳለ ሆኖ ግን የሆነ እዙር ሊኖራት ይችላል ብላችሁ ሳስባችኋል? የሆነ ምክንያት ሊኖራት ይችላል። ዳውድ ደግሞ ውሸታም ነው፣ እጅግ ውሸታም ነው። ውሸቱን መሆኑ እዛ ጋር ውሸታምነቱን ያመላከተበት አንደኛ ሁለት ቤት አላት ብሏል። ሁለት ቤት ሊኖራትም ይችላል ላይኖራትም ይችላል። ግን ያ ሁለት ቤት ለእናትና አባቷ ምንም የሚጠቅማቸው ነገር የለም። ምክንያቱም ካልኖሩበት ሲሞቱ አይቀበሩበት ወይ ሽጠው ገንዘቡን አይወስዱት። ያን የሚሸጥ ጊዜ ባልና ሚስት ናቸው የሚጠቀሙበት። ነገ ጧት ልጆችን ለማሳደጊያ ብላ እሷ ነች የምትወስደው እንጂ ለቤተሰቦቿ የሚጠቅማቸው ነገር የለም። ሶስትም ቤት ቢኖራት ውስጥ ተደስተውበት እየኖሩበት እስካልሆነ ድረስ ግን በዛን ሁኔታ ላይ የግድ እኮ ፎቅ መገንባት አይደለም የግድ እሙ ሰኪና እንደ ዳውድ እናት ቤት ቆንጆ የሆነ ቤት ስራላቸው ማለት አይደለም። ዳውድ አሁን ያለው ምንድን ነው? እንደዛ አድርጎ ለማድረግ አሸዋ ሲሚንቶ ምናምን አስገብቶ ለመስራት እኔ ራሱ ዛቴን ራሱ እንዴ እኛ እኮ የገጠር ልጆች ነን እኮ በርካቶች እኮ ያደግንበት የኖርንበት ነው። አሁንም ሂደን የምንኖርበትም አለን። እንግዲህ እድል ገጥሞን ከተማ ቤት ካልሰራን በስተቀር ማለት ነው። ግን የግድ ሲሚንቶ፣ አሻዋ፣ ጅብሰም ተሰርቶበት እኮ አይደለም እኮ እንደ ማንኛውም እንደ ህብረተሰቡ አካባቢው ላይ እንደሚኖረው ኑሮ ግን በጣም በቀላሉ ነው። እንኳን አይደለም አረብ ሀገር እየሰሩ አሁን ላይ ራሱ እነሱ ልብ ካላቸው ጀግና ከሆኑ ይሄ ሁሉ ነገር እንደዚህ ተብለው ካሳፈራቸው አሁን ራሱ በቀላል ብር በትንሽ ዋጋ ማስተካከል ይቻላል። ምክንያቱም ገጠር ላይ እኮ ባህር ዛፉ ከዛው ከጓሮ ነው የሚመጣው፣ ድንጋዩ ከዛው ከጓሮ ነው የሚመጣው፣ ጭቃው ከዛው ነው፣ ገለባው ከዛው ነው። ከተማ ላይ ሲሆን ግን ገለባ ተገዝቶ ነው፣ አፈር ተገዝቶ ነው፣ ሁሉ ነገር ተገዝቶ ነው። እንደዛ ሲሆን ወጪ ይበዛል። እነሱ ግን በቀላሉ አንድ ቆርቆሮና ሚስማር ብቻ ገዝተው አካባቢው እንደሚመስለው በአካባቢው እንደሚኖሩበት አይነት ቤት ቆንጆ የሆነ እንደዚህ የማያሳፍር በሩ ክፍት ተደርጎ የሚገባበት አይነት ቤት ማሰራት ይችላሉ። ምን እንደነካቸው አላቅም። ሙሰኪና ምን እንደነካት ምን እዙር እንዳላት ግን አላቅም። እውነቱን ለመናገር እንደዛ የዘመመ ጎጆ የመሰለ ውስጥ ቤተሰቦቿ እየኖሩ ለምን እንዳስቻላት አላቅም። ከተማ ላይ አልኖርም ብለው ነው ላለው ደግሞ ሁሉም ገጠር ቤተሰቦቻችን ከተማ ላይ ውጡ ሲላቸው አይወጡም። ምክንያቱም እዛ ከብት አላቸው፣ መሬት አላቸው፣ ብዙ ነገር አላቸው። ከተማ ላይ ሲወጣ ደግሞ እህል ተሸምቶ ነው የሚበላው። ከብቶቹን ማሰማራት ማውጣት አይቻልም። እንዴት ብለው ነው የኖሩበትን ሀብት ንብረታቸውን ጥለው ከተማ ላይ ሂደው እችን ቤት መስራት ያቃታት ልጃቸው ከተማ ወጥታ እኮ እህል ሸምታ ታበላቸዋለች። ልሸምትስ ብትል ስንት አመት ታኖራቸዋለች? የራሷ የሆነ ህይወት ስላላት የራሷን ነው የምትኖረው። እና እዚህ ጋር ጥፋት አላት። ምን ዙር እንዳላት አላቅም። እውነት ግን ሚስቱ እንዳለው ጀግና ከሆነች፣ እሱም እውነት ወንድ ከሆነ፣ ሚስቱን ካከበረ፣ አሁንም ቢሆን መንገዱ ሰፊ ነው። በ50,000 ቢጠና 100,000 እንኳን ቢፈጅባቸው ነው። በዚህ በኑሮ ውድነት ይህን ያክልም አይፈጅባቸውም። በገጠር ኑሮ ሁሉ ነገር በቀላል ነው የሚሰራው፣ በጉልበት ነው። አሁንም ብታስተካክሉላቸው ቅርብ ነው ባይ ነኝ። እህቶቼ ደግሞ ሀቂቃ የሰው አይብ እንደዚህ አታብጠልጥሉ፣ የሰው ነውር እንደዚህ አታብጠልጥሉ። እረ ያስጠላል። እውነት ያልሆነና የሆነ ወሬም ለይታችሁ አውሩ። ምን እሱ እኮ ነሲብ ያለውን ነው ሰው የሚያገኘው የሚጠቀመው፣ የነሲቡን ነው የሚበላው። የቱንም ያክል ብታወሩ ግን እውነት እሱ እውነት ሚስቱን አክባሪ ነው የሚል ግምትም የለኝም። በኋላ ላይ ሲሆን እንደው ትፈርጅ ነበር እንዴ እንዳትሉኝ እንጂ የዳውድና የሙሰኪና ትዳር ሲመስለኝ እንደው በአረብ ሀገር ገንዘብ ላይ የተገነባ ይመስለኛል። ነገ ጧት የጩቤ ቢጤ እንዳያጋጥማት በጣም ነው ምሰጋላት ሀቂቃ ማለት ነው። ምክንያቱም ሰውየው ለሚስቱ ያለው ክብር እንደዚህ እሷ እንደምታደርገው እንደ እሷ ጥንካሬ ልጆቿን ብቻዋን እንደምታሳድገው አይደለም። እንደው ሚዲያ ላይ እንኳን ሲወጡ ቢያንስ እንኳን ይህን ሁሉ አመት እሷ አረብ ሀገር ያሳደገቻቸውን ልጆቹን አዲስ አበባ እንኳን መጥቶ አልተቀበላትም። እንኳን አይደለም እኮ ሁለት ልጆች ይዛ ባል እኮ ሚስቴ መጣች ብሎ ወይኔ በደስታ ሂዶ ነው ቦሌ ላይ የሚቀበለው። እና ለሚስቱ ያለው ነገር ሲቀበላት ራሱ አይተነው ነበር፣ ካሜራ ደቅነው ነበር። ግን ከልጅ በፊት እኮ ሚስት እኮ ነው የሚመጣው። ሚስትን አግኝቶ እኮ ነው ከዛ በኋላ ልጁን እኮ እሷ ነች የሰጠችው አይደለ እንዴ? ልጁን ነው እንጂ የሳመው እሷን እንኳን እንደው እቅፍ አድርጎ እንኳን እንደው ሳም እንኳን አላደረጋትም። እንደው የናፍቆቱን እንኳን ሰው እንደው እና ብቻ አላህ ይድረስላት፣ ትዳሯ እንዳይፈርስባት። ምን ነው እንዳትሉኝ ደግሞ ያው ግምቴን ነው ያስቀመጥኩትኝ። እና በርካቶቻችንን ደግሞ እህቶቻችንን እዚህ ሀገር ላይ ቤተሰቦቻችንን እንዳንረዳ ለቤተሰብ እንዳንጠቅም የሚያደርገን ነገር ሁለት ነገሮች ናቸው። አንደኛው ምንድን ነው? ገና እንመጣለን፣ ብዙ መከራ ከፍለውብን መሬታቸውን ሽጠው በሬያቸውን ሽጠው የተላክን ብዙ እህቶች አሉ፣ እኔንም ጨምሮ ማለት ነው። እዚህ ሀገር ስመጣ ብዙ መከራ ታይቶብኝ ነው ሀቂቃ ማለት ነው የመጣሁት። እና ግን እዚህ ስንመጣ ያንን ነገር እንኳን ቢያንስ እንኳን የመጣንበትን እዳ ሳንመልስ እኛ ምንድን ነው በቃ አንዱ ይደውልልናል፣ ማሬ ሽታዬ ስሞትልሽ ምናምን እያለ ያችን የወር ደመወዛችንን ቆጥሮ ነው እንጂ እኮ እኛን እኮ ወዶ አይደለም የሚመጣው። ሂደን ትዳር ውስጥ ዘው ብለን እንገባለን። ትዳር ውስጥ ሆኖ ደግሞ ቤተሰቤን እቀይራለሁ፣ ለቤተሰብ እንደዚህ ያደርጋለሁ ማለት የማይታሰብ ነገር ነው። ወላሂ አላህ የመረቃቸው አንዳንድ ጥሩ ወንዶች ሲቀሩ በርካታው ባለትዳር አረብ ሀገር ያለን፣ የሌላውን ሀገር አላቅም፣ አረብ ሀገር ያለን ግን እንኳን አይደለም ለቤተሰብ ሊረዱ አንዳንዶች ካልሆኑ በስተቀር ካርድ እንኳን ጠይቀው የሚሞሉ ልጆች አሉ። ካርድ እንደዚያ ሰው የሰው ፊት ፈጅቶን ህፃን ልጅ መቷት ህፃን ልጅ ሰድቧት የሰራችውን ብር ባሌ ካርድ እስኪ ላክልኝ የምትል አለች። የወር ደመወዟን አስረክባው ለሷ 100 ብር ወይም 50 ብር የሚሰጣት አለች። አሁን የትዳር ነው አዳር ነው የሚባለው? እና እንደዚህ አይነት ሀያት ስላለ ብዙዎቹ ትዳር ውስጥ የገቡ እህቶች ለቤተሰቦቻቸው ሳያደርጉ የሚቀሩበት ምክንያት ትዳራቸው ነው። ወንዶች ትዳር ውስጥ ካስገቡ በኋላ ለቤተሰብ አያስረዱም። እንኳን ቤት ሊያሰሩ እንኳን እንደዚህ ሊያስደርጉ ይቅርና የካርድ እንኳን ጠይቀው የሚሞሉ አሉ። እና ብዙዎቹ በትዳር ምክንያት ነው የሚሆነው። አንዳንዶቹ እና እሙ ሰኪናም ከዚሁ ሊመደብ ይችላል። ዳውድ እንዳለው ጥሬ ግሬ ነው በሚለው ይቅርና ጥሬ ግሬ ነው አላለም። ጥሮ ግሮ የቱን ያክል ጥሮ ግሮ ነው ቤት ሰርቶ መኪና የሚገዛ ብር ምናልባት ዩቲዩብ ካልሆነ በስተቀር አረብ ሀገር ላይ ወንድ ልጅ የሚሰራው ብር እየታወቀ ነው። ይህን ያክል የሚያደርግም የሚያደማም ነገር አይደለም። እሱ እንዳለው ጥሮ ግሮ ብቻውን የእሷን ገንዘብ ሳይነካ ከሆነ እሷ ደግሞ ለቤተሰቦቿ ቤት መቀየር እንዴት ያቅታታል? ይልቁንስ የእሱ እጅ ስላለበት ነው። ትዳር ውስጥ ካስገቡ በኋላ ለቤተሰብ ስባሪ ሳንቲም እንኳን አያስረዱም። ስልክ እንኳን የማያስደውሉ በርካቶች አሉ። እኛ ሴቶች ደግሞ ልባችን ስስ ስለሆነ ትዳራችን ይፈርሳል፣ ትዳራችን እንደዚህ ይሆናል። ከወለዱ በኋላ ደግሞ መለያየት በጣም ስለሚከብድ ልጆችን እንዴት አድርጌ የሚል ጉጉት ስላለብን ከቤተሰብ እንርቃለን። ግን መቼም መቼም ነገም ከነገ ወዳም ቢሆን መውደቂያችን ቤተሰባችን ላይ ነው። የቱንም ያክል ካልፈለገ፣ ቤተሰቦቻችንን ከጠላ የራሱ ጉዳይ የፈለገበት ይድረስ እንጂ ነገ ጠዋት እሱ እንደዚህ ቤተሰቦቻችንን የማያስረዳን ከሆነ፣ ለቤተሰቦቻችን የማያስብ፣ ቤተሰቦቻችንን የማያከብር ከሆነ ነገ ጠዋት ደግሞ የእነሱን ዝቅ ማለት አይቶ እኮ ሊያንቋሽሸን እኮ ነው በቤተሰቦቻችን። ቤተሰቤ ጋር ሄዳለሁ ብትይ ምን ያደርጉሽ መሰልሽ፣ እዛ ገጠር ተቀርቅረሽ ይለናል ማለት ነው። ልጆችሽን እዛ ውስጥ ነው እንዴ ልጆችን የምታሳድጊው ብሎ ነገ እሱ ራሱ ይሳለቅብናል። ቤተሰቦቻችንን ካልፈለገ፣ የቤተሰቦቻችንን ደስታ ካልፈለገ የራስ ጉዳይ ብለን መተው ነው እንጂ ያለብን። መቼም ቢሆን ነገ ጧት ከሱ ጋር ብንጣላ የምንሄደው ቤተሰቦቻችን ጋር ነው። ማንም ጋር አንሄድም። የቱንም ያክል እንኳን ብንርቃቸው ባናደርግላቸው ቤተሰብ ለኛ ያው ቤተሰብ ነው። እናትና አባት ያው ነው። መቼም ቢሆን አይቀየርም፣ አይቀየመንም። ግን ስንሄድም ኮራ ብለን የምንገባበት፣ ስንቀመጥ እግራችንን ዘርገት አድርገን የምናርፍበት እንደሆንልን አሁኑ ብንለፋና ብንደክም መልካም ነው ባይ ነኝ። በሁለተኛ ደግሞ ለእህቶቼ ምክር የምመክረው ነገር ቢኖር ከብዙ እህቶቼ የታዘብኩትን አንዳንድ እህቶቻችን በትዳር ምክንያት እንደዚህ ተጠምደው ለቤተሰቦቻቸው ምንም ሳያደርጉ ይቀራሉ። አንዳንዶች ደግሞ ትዳርንም ዓለምን ሙሉ እርስት አድርገው ለቤተሰብ የሚኖሩ አሉ። እነዛ ከስረዋል። እውነት ለመናገር ቤተሰብ ገንዘብ ከሰጡት አንዳንድ ጎበዞች ቤተሰቦች ካልሆኑ በስተቀር ልጄ ትዳር ያዢ፣ ልጄ ለትዳርሽ፣ ልጄ እድሜሽ ይሄድብሻል አይሉ። እሰይ ልጄ በረካ ሁኚ ልጄ፣ እሰይ ጠንክሪ፣ በርቺ እያሉ በወር በወር ብራቸውን ነው የሚቀበለው። ወንድምሽ እንደዚህ ሁኖ፣ እህትሽ እንደዚህ ሁኖ የሚሉ ቤተሰቦች አሉ። እነዛንም ልናቅባቸው ይገባል። ቤተሰብ እንደዚህም ደግሞ ሰኪና ቤት ከሌላቸው ቤት ይሰራላቸዋል። እህል መግዛት ካስፈለጋቸው እህል ይገዛላቸዋል። ሌላም ነገር የጎደለ ነገር ካለ እናሟላላቸዋለን፣ እናስደስታቸዋለን። ነገር ግን እድሜ ልካችንን ሙሉ ለእነሱ መኖር የለብንም። እድሜ ልካችንን ሙሉ እነሱን እየረዳን መኖር የለብንም። ምክንያቱም ነገ ጧት የኛ ህይወት የኛ የምንለው አንዳንድ እህቶች አሁን ለቤተሰቦቻቸው ከገጠር ያመጧቸውና ከተማ ቤት ይሰሩና ያስቀምጧቸዋል። ከዛ ለራሳቸው እኮ ሌላ ቤት መስራት እኮ ያስፈልጋቸዋል። አያስቀምጧቸው አይደለም፣ ለራሳቸው ሌላ ቤት ይስሩ። ግን እነሱ ምንድን ነው የሚያስቡት? ቤት አለኝ እንዴ፣ ለቤተሰብ የተደረገ ነገር ለቤተሰብ ነው፣ አለቀ፣ ተዘጋ። አለኝ የሚባል ነገር አይሰራም። ስሙ ነው እንጂ ምንም መጥቶ የሚጠቅመን ነገር የለም፣ አይመጣምም። እና እድሜ ልካችንንም ለቤተሰብ መኖር የለብንም። የራሳችን ህይወት አለን፣ ሊኖረን ይገባል። ሁሌ አረብ ሀገር እንደተቀጠርን እኮ መኖር የለብንም። የራሳችን የምንለው ነገር አድርገን ሀገራችን ላይ ገብተን ልክ እንደ ሰዎቹ መውለድ፣ ልክ እንደ ሰዎቹ ማግባት፣ የተደሰተ ህይወት መመኘት ማሰብ አለብን። ለዛ ደግሞ በምኞት ብቻ ሳይሆን ግብ ሊኖረን ይገባል፣ አላማ ሊኖረን ይገባል። ለቤተሰቦቻችን የሚደረገውን በትንሹ አድርገን ለራሳችን ደግሞ የሚያስፈልገንን ነገር ማሟላት አለብን። ምክንያቱም የቱንም ያክል ቤተሰብ ስንገዛቸው ብንኖር፣ የቱንም ያክል ስናገለግላቸው ብንኖር መጨረሻ ላይ ሀገር ስንገባ ወንድምሽ፣ ታናሽ ወንድምሽ፣ ታናሽ እህትሽ አታስቀምጥሽም። እኛን ስታስተምር ነው፣ ለእኛ ስትረዳ ኑራ ነው አትልሽም። አረብ ሀገር ስትኖሪ ምን አድርገሻል መሰልሽ? እዚህ አሁን እባክሽ የአረብ ሀገር ሴት እንዲህ ነች ነው የሚባለው።
ጥሩ ስም አይደለም ያለንና እዚህ አሁን እንደዚህ የምትይብኝ ምን እንደዚህ ያደርግሻል ነው የምትለን። እንደዛ እንዳንባል ደግሞ ቆፍጠን ብለን መጠጥ ብለን ቤታችንን ስርት አድርገን ቤታችን ቁጭ፣ ከዛ በኋላ አንገለመጥም። በትልቅነታችን ተከብረን እትዬ እንባላለን እና እንደዛም እንዳይሆንብን የራሳችን የሆነ ነገር ጊዜያችን ሳያልፍብን እድሜያችን ሳይሄድብን መጠቀም አለብን። ምክንያቱም ጊዜ ካለፈ ሁሉም ነገር ካለፈ ወደ ኋላ ተመልሶ ላምጣው የሚባል ነገር አይደለም። አንዳንዶቻችን 10 አመት፣ 5 አመት፣ 6 አመት ሙሉ ቤተሰብን ስንረዳ እንቆይና ኋላ ላይ መለስ ብለን የራሳችን ነገር እነከሌ እንደዚህ ሆኑ እንደዚህ ሆነ ሲባል እንባንናለን። ያኔ ግን ምን ዋጋ አለው? ሁሉም ነገር ሂዷል። ሁሉም ነገር ወደ ኋላ አሳልፈነዋል፣ መሽቷል። ሳይመሽብን ግን መጠናከር፣ የወጣንበትን ዓላማ አለመርሳት፣ በስራችን ላይ መጠንከር፣ ስበቡን ማድረስ፣ ቤተሰቦቻችንን በምንችለው ማስደሰት፣ ግን ራሳችንን ጥለንም ለቤተሰብ ብቻ መኖርም የለብንም ነው ምላችሁ። ለዛሬ ይዤ የመጣሁት መልእክት ይህን ይመስላል። ብዙ መልእክት ነበረኝ፣ ቪዲዮ እንዳይረዝም በሌላ ጊዜ እመለሳለሁ። ውድ ሀገሬ ልጆች አላህ ሁሉንም ነገር ያሳካላችሁ፣ የሁላችንም አላማ ህልማችንን ያሳካልን። የሚያሳካው የሚያደርገው አላህ ሱብሃነሁ ወተዓላ ነው። እኛ ግን ስበቡን ነው ማድረስ ያለብን። ስበቡን ደግሞ አድርሱ። ትዳር ላይ ሙጭኝ አትበሉ። የግድ ትዳር ብቻ ባል ገንዘብ ከፈለገ የራሱ ጉዳይ እንዴ ገንዘቤን ነው እኔን ነው የሚፈልገው ብላችሁ ጥርግ ብላችሁ ጥላችሁ ትሂዱ። የግድ ደግሞ ቤተሰቦችን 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 እያል እድሜ ልካችን ሙሉ የራሳችን ህይወት የራሳችን ኑሮ ሳይኖረን መኖርም የለብንም። ቤተሰብም ድንበር አለው፣ መርዳትም ድንበር አለው፣ ማስደሰትም ድንበር አለው። ድንበሩን ሳይለቅ መሆን አለበት የምናደርጋቸው ነገሮች። አንዳንድ እህቶች እኮ ወንድሜ አይፎን ግዢልኝ ሲላት አይፎን የሚገዙ አሉ። እንደዚህ ዛሬም ሰብሮት መልሶ በአመቱ ስልክ ላኪልኝ ሲላት የሚልካሉ። እሱ እዛ እየሰበረ እሱ እዛ እየተዝናና እኔ እንደዚህ የሰው ፊት እየፈጀኝ ለሱ ምን ብዬ ነው የምገዛለት? ከሰው በታች እንዳይሆን አንዳንድ ነገር አድርጉለት እንጂ የግድ ከሰው በላይ አንቀባራችሁ ለማኖር እዚህ አንቺ የሰው ከሰው በታች ነሽ እየኖርሽ አትሞክሩ ነው የምላችሁ። አንዳንዶች እንደዛ ናቸው። እዚህ እሷ ከሰው በታች ሆና ልብሷን ሳቀይር ትኖራለች። እዛ ግን ቤተሰቦቿን ከሰው በላይ አድርጋ ለመኖር እድሜ ልካቸውን የሚኖሩ አሉ። ልጅ ሳይወልዱ ሳያገቡ እድሜያቸው አልፎባቸው እዚህ ሀገር ቤተሰብን ብቻ እያገለገሉ እና እንደዛ መሆን የለብንም እህቶቼ። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ። ህልማችሁን አላማችሁን አላህ ያሳካላችሁ። በሰላም ለሀገራችሁ ያብቃችሁ። ላለሁኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደሞ ሂክማ እንደዚህ ለፍላፊ ነች እንዴ እንዳትሉኝ፣ የምር ስለተሰማኝ ነው። Subscribe.